ሰላም፣ እንዴት ናችሁ? ዮሐንስ ነኝ። አድራሽ ሚዲያ ላይ ናችሁ። ከዚህ ቀደም አንድ ታሪክ አንስተን በዛ ታሪክ ላይ የአንዲት ሴት ህይወት ላይ ተነጋግረን ነበረ። ዛሬ ደግሞ በጣም የተለየ አስገራሚ፣ ይሄ ነገር ይደረጋል እንደ የምትሉት ታሪክ ነው ይዤላችሁ የመጣሁት። ይህ የተፈጸመው በአንድ ቤተሰብ ውስጥ ነው። ይህ አባት አጋጣሚ የተገናኘ ነው አንድ ኮሌጅ ውስጥ በማስተምርበት ወቅት መንታ የሆኑ ልጆቹን አስተምራቸው ስለነበረ በዛ አጋጣሚ ነው ከዚህ ሰው ጋር የተገናኘ ነው። ታሪኩን ልናወራበት የቻልንበት ምክንያት ደግሞ እነዚህ ልጆች በጣም ጎበዝ ተማሪዎች፣ ለትምህርታቸው ትኩረት የሚሰጡ፣ በባህሪያቸው ደግሞ በጣም ጥሩ ስብዕና ያላቸው ልጆች ነበሩና ከዛ ከባህሪያቸው የተለየ ነገር እያሳዩ፣ ትምህርታቸው ላይ እየደከሙ፣ ደግሞ ትንሽ በቃ ዝምታ እያበዙ፣ ህይወታቸው ላይ የሆነ የተመሰቃቀለ ነገር እንዳለ ሲገባኝ አባታቸውን እንዲመጣ፣ ብዙ ጊዜ እንግዲህ ኮሌጅ ውስጥ እንደዚህ አይነት ነገር የተለመደ አይደለም፣ ግን ትኩረት የምታደርጉባቸው ተማሪዎች ሲኖሩ በህይወታቸው የሆነ መሰናክል እንደገጠማቸው ስታስቡ ወላጆቻቸውን ማናገር ጥሩ ነው። ያው መምህራንም ስንሆን እንደዚህ አይነት ነገር በሰዎች ህይወት ውስጥ ለውጥ ሊያመጣ ስለሚችል ልጆቻችን የምናስተምራቸው ልጆች ጋር ትኩረት ማድረጋችን ጥሩ ነው እና በዛ አጋጣሚ ነው ይሄ ነገር ይህንን ታሪክ ልሰማው የቻልኩት። ባለታሪኩ አባታቸው እንዲመጣ ልጆቹን በነገርኳቸው መሰረት መጣ። ሲመጣ አጋጣሚ class አልነበረኝም። ውጭ ተቀምጬ በነበርኩበት ወቅት መጣ። ሳየው በጣም ወጣት ነው፣ ንቁ ነው፣ ደስ ይላል። ማለት በቃ ለልጆቹ ያለው passion ይታያል በሰውየው ውስጥ። እና ሰላም፣ ይቅርታ፣ አንተነህ ዮሐንስ? አዎ፣ ፈልገህ ነበረ ልታናግረኝ በልጆቼ ጉዳይ አለኝ። ሲመጣ በመምጣቱም በቃ አክብሮ በመምጣቱም ደስ ነው ያለኝ። ለምን አንዳንድ ጊዜ ልጆቻችን በተደጋጋሚ እንደተጠራን እንደተፈለግን ሲነግሩን እኛ ቸል የምንልበት ጉዳይ ካለ፣ ሌላን ነገር የምናስቀድም ከሆነ ጥሩ አይደለም እና ይሄ ሰው ትኩረት ሰጥቶ በመምጣቱ ደስ አለኝ። ቁጭ ብለን እናወራ አልኩት። ቁጭ ብለን ማውራት ጀመርንና ልክ ማውራት ስንጀምር ግን ታሪኩ የተለየ ነበረ። እኔ ባሰብኩት መንገድ አይደለም ጉዳዩ ሄደው። ምንድን ነው የተከሰተው? እኔ በእነዚህ ልጆች ህይወት ውስጥ ምንም ነገር እንዲከሰት አልፈልግም። በህይወታቸው ውጤታማ ሳይሆኑ ማየት ለእኔ በጣም ከባድ ነው። እነዚህ ልጆች እኔ ህይወቴን የገበርኩባቸው ነው፣ ማንነቴን የሰጠሁባቸው ነው ብሎ በስሜት ማውራት ጀመረ። በስሜት ማውራት ሲጀምር በቃ እኔ ያሰብኩት ነገር የተለየ መንገድ እንደያዘ ስለገባኝ በቃ ሰውየውን ምንድን ነው የተፈጸመው፣ ምንድን ነው የሆነው ብዬ ማዳመጥ ጀመርኩ ማለት ነው። እነዚህ ልጆች አባታቸው ነኝ። አባት መሆን ብቻ ሳይሆን ህይወት ነው የገበርኩባቸው። ስለዚህ በህይወታቸው ውጤታማ ሆኖ ማየት ነው የምፈልገውና ምንድን ነው የተፈጠረው አለኝ። አይ ምንም የተፈጠረ ነገር የለም። ከዚህ በፊት ትምህርታቸው ላይ በጣም ትኩረት ይሰጣሉ። በባህሪያቸውም ቢሆን ጥሩ ናቸው። በጣም ክፍል ውስጥ ይሳተፋሉ። የቤት ስራ ሲሰጣቸው ቶሎ ነው የሚሰሩት። Presentation ካለ የሚያቀርቡበት መንገድ የተለየ ነው። ከሆነ ጊዜ በኋላ ግን ያንን ትኩረታቸውን እያጣሁት መጣሁ። Presentation ኣቸው ላይ በጣም ደከሙ። ክፍል activity ያቸው ላይ ቀንሷል። በባህሪያቸውም ቢሆን የተወሰነ ዝምታን አሳይተዋልና የተፈጠረ ነገር ካለ፣ ምናልባት ቤተሰብ ውስጥ ያለ ነገር ካለ እንድንፈታው እንድናወራ ፈልጌ ነው። ከዛ በቃ ለተወሰነ ጊዜ ተክዞ ቁጭ አለ። ማለት በቃ እንባው ሲመጣ ስሜቱን መቆጣጠር ሲያቅተው አየሁኝ። ምንድን ነው የሆነው? እኔ ቤት ውስጥ የተፈጠረ ነገር አለ ማለት እሱ እንዲቀጥል ነው የፈለግኩ እንጂ እኔ ምንም ማለት የማውቀው ነገርም ስለሌለ መቀጠል አልፈለግኩም። ይኸውልህ ይህን ነገር ለማንም ነግሬው አላውቅም። ዛሬም ለአንተ ለምን እንደምነግርህ አላውቅም። ግን ምናልባት ልጆቼ ላይ ትኩረት አድርገህ ስላየህ፣ ልጆቼ ማንነት ስብዕና ትኩረት ስለሰጠ ያስቦኝ ሊሆን ይችላል፣ አላቅም። ግን ውስጤ ይዤ የኖርኩትን ለማንም ነግሬህ የማላውቀውን ታሪክ ነው የምነግርህ ሲለኝ ደነገጥኩ። ማለት አንዳንድ ጊዜ መስማት የማትፈልጉት ታሪክ አለ አይደለ? ሰው ተሸክሞት የኖረውን ታሪክ እናንተ ላይ ሊያሸክማችሁ ሲሞክር ሲፈልግ በቃ የምትደነግጡት ነገር አለ። ደነገጥኩ። በቃ የእውነት ደነገጥኩኝ። ይኸውልህ እኔ በስራው ሌላ ነው እንዳልኳችሁ፣ ቀደም ብዬ እንደነገርኳችሁም ስራውን ማንነቱን ላለመግለጽ ስራውን እደብቃለሁ ማለት ነው። ይህ ታሪክ የተፈጸመው በዚህ በ22 በ23 ዓመት ሂደት ውስጥ የተፈጸመ ታሪክ ነው። ከባለቤቴ ጋር ከተጋባን 23 ዓመት ይሆነናል። እነዚህ የምታያቸው ሁለት ልጆቼ ደግሞ 19 ዓመታቸው ነው። ስለዚህ የመጀመሪያው 4 ዓመታት መውለድ አልቻልንም ነበረ እና ጫና ነበረብን በጣም በቤተሰብ፣ በአካባቢው ሰው፣ በእኔም ቤተሰብ በእሷም ቤተሰብ ጫና ነበረብን አለ። ማለት ሲያወራኝ ምንድን ነው የሚለው? ተጋባን። ከተጋባን በኋላ የእሷም ቤተሰቦች የኔም ቤተሰቦች ያስጨንቁን ነበረ። ለምን አትወልዱም? ያው ሰው ከተጋባ በኋላ መጀመሪያ አንዳንድ ሰው ተጋቡ ይላል። ካገባችሁ በኋላ ደግሞ ለምን አትወልዱም? ከወለድክ በኋላ ለምን አትደግሙም? ያ የተለመደ ነው በማህበረሰባችን ውስጥና 4 ዓመት ያስጨንቁት እንደነበረ ነው የነገረኝ። ከዛ በአራተኛ ዓመቱ ባለቤቴ አረገዘች። በቃ ደስታ ሆነ ቤታችን። ቤታችን በደስታ ተሞላ። የእሷም ቤተሰቦች የኔም ቤተሰቦች ደስተኛ ሆኑ ይላል። በቃ ሲነግረኝ እንግዲህ ታሪኩን እየተነሳበት ስለሆነ በቃ እኔ እጄን አጣጥፌ የሚከሰተውን ነገር ለማዳመጥ ጸጥ ብዬ ነው የማዳምጠው። ከዛ ልጆቹ እንደተወለዱ ነገረኝ። ልጆቹ ሲወለዱ ቤቱ ውስጥ ደስታ ሆነ። ከዛ በቃ ቤት ሁሉ መውጣት አስጠላኛል። በቃ ልጆቼ ላይ ነው ትኩረቴ። ከመጀመሪያው ቀን ጀምሮ ለቤተሰቦቹ ይናገራል። በቃ ማለት ለምን አትወልድም ላለው ሰው ሁሉ በቃ እንኳን ደስ አለን ወለድኩን፣ ደግሞ መንታ ልጆች ነው የወለድኩኝ ምናምን እያለ ለብዙ ሰው መናገር ጀመረ። ከዛ ልጆቹ እያደጉ ሲመጡ attachment ኣቸው ይበልጥ ከሱ ጋር እንደሆነ ነገረኝ። በቃ እያንዳንዱ የእድገታቸውን ሂደት ይከታተል ነበረ። መከታተል ብቻ ደግሞ ውጭ ሄጄ እስክመለስ ድረስ በቃ የሚያጓጓኝ ነገር የልጆቼ ነገር ነው አለ። እነዚህ ልጆች ተወለዱ፣ 4 ዓመት አለፈ፣ 5 ዓመት አለፈ፣ 6 ዓመት ሆነ። ሌላ ልጅ መውለድ አልቻልንም። እና በቃ እኔ ያሰብኩት የሚለው እሱ ሁሌም በቃ በልጆቼ መጽናናት ስላገኘሁኝ እነዚህ መንታ ልጆቼ ስጠኝ ለምክንያት ነው። ስለዚህ ምንም ማለት አይደለም በሚል ትኩረት አልሰጠሁትም ይላል በጉዳዩ ላይ። እና 7 ዓመት፣ 6 ዓመት፣ 7 ዓመት፣ 8 ዓመት እየሆነ ይመጣል። ልጆች አልወለድንም። በቃ የእግዚአብሔር ስራ ነው ብዬ እኔ ልጆቼ ላይ ትኩረት ሰጥቼ ማሳደግ ጀመርኩ ይላል። እና በትምህርታቸው በደንብ ይከታተላቸዋል። እያንዳንዱ የእድገታቸውን ሁኔታ ይከታተላል። ውጭ ደርሼ ስመጣ ይዤ የምመጣው በቃ ለነሱ የትምህርት መሳሪያዎች ነው። እንደገና ተጨማሪ talent እንዲኖራቸው ክረምትም ጠብቆ ሙዚቃ እንዲማሩ ያደርጋል። ስዕል እንዲማሩ ያደርጋል። የተለያዩ activity ዎች ላይ እንዲማሩ ማድረግ ላይ ትኩረት ያዝኩኝ። ለምን በቃ እነዚህ ሁለት ልጆች ለእኔ የተሰጡ ጸጋዎች ናቸው ብዬ ስላሰብኩ ነው ይሄን የማደርገው ይላል። ከዛ በትምህርታቸው ውጤታማ ሆኑ፣ አደጉ። እነዚህ ልጆች ትልልቅ ልጆች ሆኑ። እንግዲህ የከበደውን ታሪክ ማውራት የጀመረው ከዚህ በኋላ ነው። ቀደም ብዬ እንደነገርኳችሁ እሱ በንግድ ስራ ላይ የተሰማራ ነው። ንግድ ስራ ላይ ሆኖ እዚህ ሀገር አይደለም የሚሰራው፣ ውጭ እቃዎች ያስመጣል፣ እዚህ አምጥቶ ይሸጣል፣ እንደገና ውጭ ይሄዳል። እንደዛም ሆኖ ግን እንደተናገረው የልጆቹን ትምህርት ላይ የልጆቹን ሁኔታ በደንብ ነው የሚከታተለው። እና በዚህ አጋጣሚ አንድ ጊዜ ውጭ ሄድኩኝ አለ እና የሚሰማኝ የነበረ ስሜት ጥሩ ስላልነበረ ምርመራ ማድረግ ነበረብኝ። ባለቤቴም እንድትጨነቅ ስላልፈለግኩኝ ምርመራ አደረግኩ አለ። ልክ ምርመራ ባደረግኩበት ወቅት ግን ዶክተሩ የነገረኝ ነገር በጣም ነው አስደንጋጭ ነው አለ። በቃ ማለት በህይወቴ ልሰማው የማልፈልገውን ነገር ዶክተሩ ነገረኝ አለ። አንዳንድ ጊዜ መስማት የማትፈልጉት ነገር ሲኖር ታውቃላችሁ አይደለም? በቃ ሰዎች ሊነግሯችሁ እንኳን ሲፈልጉ ማድበስበስ ነው የምትፈልጉ ጉዳዩ። ሰውየው አስቀመጠኝ አለ። አስቀመጠኝና ይቅርታ አቶ እንትና፣ ይሄ ነገር በቀዶ ጥገና መውጣት አለበት። እርግጥ ነው ከዚህ በፊትም መውለድ አትችልም፣ መሃን ነህ። ቢሆንም ግን አሁን ደግሞ ይህን ነገር ማስወጣት አለብን ሲሉኝ አልቻልኩም አለ። ማለት ድገምልኝ እስኪ ምንድን ነው ያልከው? ሰውየውንም ለማጣላት ፈለግኩ አለ። ማለት የሚነግረኝን ታሪክ እውነት ነው ብዬ መቀበል አይደለም ማሰብ አልፈልግም አለ። እና ምን እያልከኝ ነው ሲል አይ ከዚህ በፊትም መካን ነህ እንዴ፣ እኔ ከሁለት ልጆች አሉኝ አልኩት አለ። አይ ሊኖርህ አይችልም፣ ይሄ በምንም ታምር የሚሆንም የሚፈጸምም ታሪክ አይደለም። ስለዚህ እውነታውን አምነህ መቀበል አለብህ አለው። እንደዛ እያለኝ ግን አለ እኔ የማስበው እውነታን መቀበል ሳይሆን በቃ ይሄ ዓለም የሆነ የተገለበጠበት ነው የመሰለው። ዓለም እኔ ላይ በቃ የተደፋች፣ እኔ ላይ ያመፀች፣ ሁሉ ነገር በቃ ባዶ የሆነ መሰለኝ እና በጣም ግራ ስለተጋባው እንደገና እስኪ ይህንን ምርመራ እንደገና አድርግልኝ። ይሄ እኮ እንደገና የሚደረግ ነገር አይደለም፣ አረጋግጠናል። ከፈለክ ደግሞ ልጆቼ የምትላቸውን ልጆች ያንተ እንዳልሆኑ ለማረጋገጥ የምትፈልግ ከሆነ ዲኤንኤ መስራት እንችላለን፣ ያንን እናረጋግጥልህ ወደ ማለት ሄዱ አለ። በቃ የመረረኝን ነገር እንደምንም እየመረረኝ መዋጥ እየታገልኩ ወጣውና አለ መኝታ ቤቴ ነው የሄድኩት አለ። ረጅም ሰዓት ረጅም ሰዓት እንዳለቀሰ ነው የሚነግረኝ። በቃ ህይወቴም በሙሉ መስዋዕት ያደረኩበት ነገር ዜሮ እንደገባ ነው ያሰብኩት አለ። አንዳንድ ጊዜ አስቡት እስኪ ራሳችሁ ላይ የጣራችሁበት፣ መከራችሁን የበላችሁበት፣ ዋጋ የከፈላችሁበት ነገር የለም የእናንተ አይደለም ስትባሉ ምን አይነት ስሜት ውስጥ ልትገቡ እንደምችሉ አስቡት። በቃ ይህ ሰውዬ መኝታ ቤቴን ዘጋው፣ ስልኬን አጠፋው። ረጅም ሰዓት ከራሴ ጋር ነው ማውራት። ረጅም ሰዓት አለቀስኩ አለ። ምንድን ነው እኔ ላይ የተፈጸመው? ምንድን ነው ያደረግኩት? ምንድን ነው ማለት በቃ ባለቤቴንም ማማት አልፈለግኩም አለ። ሰውየውንም ደግሞ ውሸት ነው ብዬ መቀበልም አልቻልኩም አለ። መሀል ቤቱ እንኳን በቃ እንደዛ የምንገበገብላቸው የምንሰፈሰፈላቸው ልጆች የኔ ልጆች አይደሉም መባል ማለት ለኔ ከባድ ነው አለ። በቃ መቀበል አልፈለግኩም አለ እና ምግብ አልበላውም፣ አመሸው፣ ወጣው። እኔ መጠጥ የሚባል በቃ አንዳንድ ጊዜ ለመርሳት ሰዎች ሲጠጡ ምናምን ሲሉ ለእኔ በቃ እንደ ሹፈት እንደ እንትን የማየው ነገር ነው አለ። ለምን ሮጦ የሚሄደው ቤቱ ነው። ከስራም ሲመለስም ከውጭም ሲመጣ አብዛኛውን ጊዜው የሚያሳልፈው ቤተሰቦቹ ጋር ስለነበረ በቃ እንደዚህ አይነት ነገር በቃ ለእኔ ደንታ አይሰጠኝም አለና ያን ቀን ግን ወጣውና የምጠጣውን መጠጥ አላውቅም፣ ብቻ መጠጣት ነበር ያሰብኩት አለ። ከዛ በቃ ከውጭ እስክመለስ ቸኮልኳል። ማለት አንዳንድ ጊዜ እንደዚህ አይነት ታሪክ መስማት ይከብዳችኋል። ማለት እያዳመጥኩት እኔ ብሆን ሰውዬ ላይ የሆነው ታሪክ እኔ ላይ ብሆን ምንድን ነው ብዬ አስባለሁ። በቃ ሁኔታውን ስታዩት፣ ሲያለቅስ ስታዩት፣ አሁን የተፈጸመበት ያን የሚሰማው ሁኔታው በቃ ትደነግጣላችሁ። እና ምን ነው ባልጠራው በቃ እነዚህን ሰውዬ እነዚህ ልጆች ወላጅ አምጡት ባላልኩኝ አይነት ስሜት ነው የተሰማኝ እኔ ራሴ ያን ቀንና ከዛ በቃ ምን አደረገ ከዛ በኋላ ምን ሆነ የሚለውን እያሰብኩ ነው። እሺ አልኩት። በቃ መጣው። አዲስ አበባ ከገባው በኋላ በተቻለ መጠን ስሜቴን መቆጣጠር እንዳለብኝ ነው ያሰብኩት አለ። በቃ አንዳንድ እውነታን እየመረረም ቢሆን መቀበል አለብን። እነዚህ ልጆች እስከዛሬ አባቱኛ አሳድጊያቸዋለሁ። እነሱም ሌላ አባት አያውቁም። አባት እኔን ነው ብለው ያደጉት። ስለዚህ መጥቼ የኔን ስሜት በሙሉ እነሱ ላይ መዘርገፍ፣ የኔን ስሜት በሙሉ ሚስቴ ላይ መዘርገፍ አልፈለግኩም አለ።
እና ገባው እንደተለመደው የተወሰነ ያው ተጽዕኖ አልለቀቀኝም አለ። ውስጤ እንደተጎዳ ነው፣ ግን ሌላ ሰው ደግሞ ተጨማሪ መጉዳት አልፈለግኩም አለ። በተለይ ደግሞ ልጆቼንም ባለቤቴንም መጉዳት አልፈለግኩም። ገባው እንደተለመደው ህይወቴን ለመቀጠል ሞከርኩ ነው የሚለው። ግን እውነታውን ደግሞ ውስጡ እያንገበገበው ስለነበረ፣ ውስጡ የሚጎተጉተው ታሪክ ስለነበረ ባለቤቴን ግን መጠየቅ አለብኝ ብሎ ወሰነ። ለምን አንዳንድ ጊዜ ውስጣችሁ የተቀበለውን እውነት ሌላ ሰው እንዲያረጋግጠላችሁ ትፈልጋላችሁ። ከዛ ሐኪም ሰምቶታል፣ ግን ደግሞ እንደ ልጅ አሳድጓል፣ ልጆቼ ነች ብሎ ተቀብሏቸው ኑሯል። ስለዚህ ከባለቤቱ ደግሞ እውነታውን ማወቅ ይፈልግ ነበር ይህ ሰው። ልጆቹ ትምህርት ቤት በሄዱበት ወቅት ብቻችን እንደሆን ካረጋገጥኩ በኋላ ቁጭ በይ እፈልግሻለሁ አልኳት አለ ባለቤቱ። ከባለቤቱ ጋር ቁጭ ብለው አወሩ። ውጭ ሀገር ሄዶ የገጠመውን ታሪክ በሙሉ ነገራት። ልክ ታሪኩን ስነግራት አለ ከኔ የበለጠ ያለማቋረጥ አለቀሰች። መልስ አትመልስልኝም፣ አታናግረኝም፣ ቀና ብላኝ ልታየኝ አልሞከረችም፣ ልትክደኝ አልሞከረችም። ግን በቃ ረጅም ሰዓት ማልቀስ ቀጠለች። እኔም ተረበሽኩ። ስለዚህ ተያይዘን ማልቀስ ቀጠልና ተያይዘው ረጅም ሰዓት አለቀስን። ተያይዘው ረጅም ሰዓት አለቀሱ። ከዛ በኋላ እውነቱ ግዴታ ስለሆነ ተነፈሰቻል። ያንተም የኔም ቤተሰቦች ስላስጨነቁን፣ ጓደኞቼ፣ ቤተሰቦቼ፣ አካባቢው ሰው በሙሉ ስላስጨነቀኝ፣ አንተ ላይ እንደሆነ ችግሩ ስለገባኝ አንተ እንድትታመም ስላልፈለኩ ጉዳዩን አደረግኩት። አንድ ነገር ብቻ ላስጠንቅቅህ አለችኝ። አባታቸው ማን ነው? ከማን ነው የወለድሽው? ምናምን አትበል። ይህንን ሁሉ ያደረግኩት የኔና ያንተን ፍቅር ለመጠበቅ ነው። በቃ አንተን ማጣት ስለማልፈልግ፣ ከአንተ ጋር መለየት ስለማልፈልግ፣ at least ያጣነውን ልጅ አግኝተን አብረን እንድኖር ስለፈለግኩ ስለሆነ ከማን ነው የወለድሽው ብለህ እንዳትጠይቀኛል። አንዳንዴ በቃ ከባድ ቢሆንም አለ በቃ የሚለው ዝም አልኩ አለ። በቃ ለተወሰነ ደቂቃ ደግሞ በተገላቢጦሹ የእሷን እውነት መቀበልም ፈለግኩ፣ የኔ እውነት አለ፣ የልጆቻችን ሁኔታ አለ። በቃ ውዝግብ ውስጥ ነው የገባሁት። ስለዚህ ቃል ገባሁላት አለ። ከዛ በኋላ ምን ሊወስን ይችላል ብላችሁ ታስባላችሁ እናንተ? በቃ ይህ ሰው ያደረገው ነገር ምንድን ነው? ለጊዜው ተይኝ አልኳት አለ። በቃ ለተወሰነ ጊዜ 3 ቀን 4 ቀን ራሴን ጋር መሆን ስለምፈልግ ሆቴል ይዛለሁ፣ ለልጆቹ ውጭ እንደወጣሁ ንገሪያቸው፣ ጸጥታ ስለምፈልግ ራሴን ላዳምጠው፣ ከዛ በኋላ መልሱን እነግርሻለሁ ነው ያለ። ለተወሰነ ጊዜ እንዳለው ራሱን አዳመጠ፣ ከራሱ ጋር ተወያየ። እነዚህ ልጆች እንግዲህ ያን ጊዜ ወደ 16 ዓመት 17 ዓመት የሆናቸው ነበር ነው ያለኝ። በዚህ ጊዜ ውስጥ ሁሉ አባት ብለው የተቀበሉትን አባት አይደለም መባል ምን ያህል ሊገላቸው እንደሚችል፣ ምን ያህል ሊያሳምማቸው እንደሚችል ገብቶታል። ስለዚህ ይህንን እውነት እኔ ልቀበለው በሚል አመነ ማለት ነው። ለራሱ ራሱን አሳመነ። በቃ ሚስቱም እንግዲህ accept አደረጋት። ያደረገችው ከኔ ጋር ላለመለየት ነው። ብትፈልግ ኑሮ ከዛ በኋላ ተለያይተን እንኖር ነበረ። ይሄንን መስዋዕትነት መክፈል እኔም የከፈልኩትን እሷ ከፍለዋለች ብሎ እንዲያስብ ነው ያደረገው። እና ሄዶ በቃ እኔና አንቺ ወደፊት ሌላ ሌላ ነገር ነው። በቃ አሁን ተማምነን መኖራችን ባልና ሚስት መሆናችን ሌላው ነገር ነው። ግን እነዚህ ሁለት ልጆች መጎዳት ስለሌለባቸው ይሄን ታሪክ በእኔና ባንቺ መካከል ብቻ ተዳፍኖ ይቅር። ስለዚህ ወደፊት እውነታውን ሊያውቁ ይቻሉ አይቻሉ የራሱ ነገር ነው። ግን ዩኒቨርሲቲ ገብተው ራሳቸውን እስኪችሉ ድረስ አብረን እንደሆን እንቀጥል። ከዛ ያደረገው ምንድነው? አብረው ይኖራሉ፣ አብረው ይጠጣሉ፣ መኝታ ቤት አብረው ነው፣ ግን ተለያይተው ነው የሚያድሩት። ልጆቻቸው ይሄንን ነገር እንዲያውቁ፣ ልጆቹ ይሄንን ነገር እንዳያደርጉ ከፍተኛ ጥረት ነው ያደረገ እሱ። እሷም ቃል ስለገባች እንግዲህ የሆነውን የተቀበለውን ተቀብላ ጥረት ማድረግ ቀጠለ። ግን በዚህ መካከል ምንድነው ከፍ እያለ ሲመጣ ነገሩ እያደገ ሲመጣ የተወሰነ በቤተሰብ ውስጥ የነበረው ደስታ መደብዘዝ፣ በባልና ሚስት መካከል ያለው ክፍተት መምጣት ሲጀምሩ ልጆቹ የነበራቸውን ጥሩ ነገር የነበራቸውን ስብዕና፣ ጎበዝ መሆን፣ ታታሪ መሆን ትንሽ እያጡት መጡ። ያ ነገር የተከሰተው እኔ ያንን ነገር identify ማድረግ የጀመርኩት በሁለቱ መካከል የሆነች ትንሽ ቅርሾ መከሰት መጀመሯ ይመስለኛል። እና ኋላ ይህንን እያለቀሰ ከነገረኝ በኋላ አሁን ገብቶኛል። እንግዲህ ትንሽ ማንነት ስብዕና የምትባለው ነገር ስላለች እኔ ያሳየሁት የሆነ የጸባይ ለውጥ ይኖራል ማለት ነው ቤቴ ውስጥ። ስለዚህ አሁንም እነዚህ ልጆች እስኪወጡ ድረስ ቃል ገባለሁ፣ ያንን ለውጥ አርመዋለሁ፣ ልጆቹን አንተም ተከታተልልኝ፣ ውጤታማ እንዲሆኑ ነው የምፈልገው አለ። ታሪኩን ነግሮኝ ሲያበቃ በቃ ለረጅም ሰዓት ውስጤ ተረበሸ እና ይሄ ሰውዬ የከፈለው ዋጋ ምን ያህል ከባድ እንደሆነ ተሰማኝ። አንዳንዴ ሰዎች ፊት ለፊት ስናያቸው ሲሄዱ፣ ሲስቁ፣ ሲጫወቱ፣ ሲኖሩ ውስጣቸው የሆነ የተሸከሙ ያለ አይመስለንም። እያንዳንዱ ሰው በውስጡ የሆነ ነገር ተሸክሞ ግን ደግሞ ህይወትን ለማሸነፍ ቀና ደፋ ማለቱ አይቀርም እና ያን ሰውዬ ስታዩት በአካል መጀመሪያ እንደገለጽኩላችሁ ሲመጡ በጣም ንቁ ነው። ይሄ ሁኔታው ስታዩት እንደዚህ አይነት ከባድ ሸክም ውስጡ ይዞ የሚሄድ አይመስልም። እና በዛ መካከል በቃ ረጅም ሰዓት አወራን። እኔም ቃል ገባሁለት ልጆቹን ልከታተልላቸው። ከዛ እንዳለውም ቤት ላይ ያለው ለውጥ የሚታየው ልክ ልጆቹ ላይ እንደገና ያ ለውጥ ሲመጣ ነውና ንቁ ሆኑ። ጥሩ ሁኔታ ነበረ። እንግዲህ አሁን እዛ በኋላ ብዙ አላገኘኋቸውም ልጆቹ፣ ግን ጥሩ ውጤት አምጥተዋል ብዬ አስባለሁ። ይህ ነው ታሪካችን። እንግዲህ በህይወታችን የሚገጥሙን አንዳንድ ቀኖች እኛ በተፈለገው መንገድ የማናስተካከላቸው ከሆነ ያልሆነ መስመር ይዘው ይሄዳሉ እና ህይወታችን አንዳንዴ ከበድ መረር ያለ ነገር ይገጥመናል፣ አንዳንዴ ደግሞ አስደሳች ነገር ይገጥመናል። የህይወት አንድ ቀን ይሄ ነው። ዮሐንስ ነኝ፣ አድራሽ ሚዲያ ላይ ናችሁ። እነዚህን ታሪኮች እየተጫወትን እንቀጥላለን። በሚቀጥለው ደግሞ ሌላ ታሪክ ይዤላችሁ እመጣለሁ። መልካም ጊዜ ይሁንላችሁ።